السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የዛሬው ቪዲዮ የሚሆነው ለሳዑዲ አረቢያ ለሚንገላቱ ወንድሞች ድምፅ እንሆናቸው የሚል ይሆናል ማለት ነው። አላህ ሱብሓነሁ ወተዓላ የተቸገሩ ወንድሞቻችንን የተያዙ በእስር ቤት ያሉትን አላህ የሀገራችንን መንግስት አሳዝኖ ሀገራችንን ሰላም አድርጎ ወደ ሀገራቸው ያስገባቸው ማለት ነው። ለምን የሳዑዲ አረቢያ መንግስት ምንም አላደረገንም ማለት ነው። ለምን ባለፈው የሆነ ዜና እንደሰማ ነው ማለት ነው። ሁላችንም ሰምተናል። እውነታውም ያ ነው ማለት ነው። 300 ሰዎች ወደ ሀገር ተጭነው የሀገራችን መንግስት አሁን በኮሮና ወቅት አልቀበልም ብሎ የራሱ ህዝቦች ነው ወደ እንትና የመለሰው፣ ወደዚህ ወደ ሳዑዲ አረቢያ ወደ እስር ቤት የመለሳቸው ማለት ነው። ይሄ እውነታ ባለበት ወቅት ግን አሁንም የሳዑዲ አረቢያ መንግስት አመት ሙሉ አስሮ እስር ቤት ኢትዮጵያኖችን አስሮ እየተባለ ይወራል ማለት ነው። ይሄ ሳዑዲ አረቢያ መንግስት አድርጎት አይደለም። የሀገራችን ሁኔታ አልረጋጋ በማለቱ የተጓጎለ እንጂ፣ እናም ደግሞ በኮሮና ወቅት የተጓጎለ እንጂ ሳዑዲ አረቢያ መንግስት ፈልጎት ሰው መበደል አምኖበት አይደለም ማለት ነው። እስካሁን ድረስ እንደምረዳው ውስጡም እስካለሁ ድረስ ማለት ነው። ያለሁበትም እውነታ ይሄ ስለሆነ እኛ ግን አብሶ ሙስሊሞች በዚህ ነገር ላይ ልንተባበር አይገባም ማለት ነው። አላህ ሱብሓነሁ ወተዓላ ያ አዩሃ ለዚነ አመኑ ተቁላሃ ወኩኑ መዐ ሷዲቂን ነው። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ ከእውነተኞችም ጋር ሁኑ ነው ያለ። እውነታው ህግን ማስከበር ሆኖ እያለ ከዛ ያለፈ ፖለቲካ አገናኝተን ህዝብና ህዝብን ማጋጨትና እንደዚሁም ደግሞ ሙስሊሞችን ለአገሩም ይሁን ለህዝቦቹ ክብር ያላቸው ሙስሊምና ሙስሊሞችን ማገጫጨት በጣም አግባብ አይደለም። በዚህ ላይ ግን እየሰሩ ያሉት ብዙ ናቸው። በብዛት እዚህ አፋቸው ላይ የማማባቸው ግን ሁለት ወንድሞቻችን ጠቅሳለሁ ማለት ነው። ወንድማችን ጁነይድ እና እንደዚሁም አይመኒታ ማለት ነው። አይመኒታ አንደኛ የሶላት ወቅት እያከበርክ አይደለም። ተመልካቾች ብዙ ከመሆናቸውም ጋር በሶላት ወቅት እየገባ ወንድ ሰዎችን ከሶላት እያዘናጋህ ነው ያለኸው። አላህ ሱብሓነሁ ወተዓላ በተቀበለው ቃሉ ወዘኪር ፈኢነ ዚክራ ተንፈዑ ሙእሚኒን፣ አስታውስ ማስታወስ ለአማኞች ይጠቅማል። ወማ ኸለቅቱል ጂና ወልኢንሳ ኢላ ሊያዕቡዱን እያለ ማለት ነው። ጂኖችንም ይሁን የሰው ልጆችን እኔም በብቸኝነት ሊገዙኝ እንጂ አልፈጠርኳቸውም እያለ በችግርም ወቅት በአማንም ወቅት አላህ ሱብሓነሁ ወተዓላ እንድናመልክ ከታዘዝን በኋላ ከዚህ እያዘናጋህ ነው ያለው ማለት ነው። ዜና እንደዚሁም ደግሞ ጠቃሚ መረጃ ካለህ አጠር አድርገህ በ30 ደቂቃ በ20 ደቂቃ ወይም ደግሞ በ10 ደቂቃ አጠር አድርገህ ማቅረብ ትችላለህ ማለት ነው። አንተ ግን 2 ሰዓት እንደዚሁም 1 ሰዓት ያህል አማኞችን ከኢባዳ እያዘናጋህ ነው ያለኸው ማለት ነው። ሰዎች ለአምልኮት እንደተፈጠሩ እያወቅን ማለት ነው። ይሄ ነገር አግባብ አይደለም። ሁላችንም ነቅተን አላህ ሱብሓነሁ ወተዓላ ነው ልንለምንላቸው የሚገባው እንጂ ወደ አላህ ነው እንጂ ድምጻችንን ልናሰማ የሚገባው። ለሰዎች እንዴት ነው እንትን የምንለው ማለት ነው። አንዳንዶቹማ ጭራሹኑ ሰላማዊ ሰልፍ ይውጡልን ይላሉ። ሰላማዊ ሰልፍ ደግሞ ህዝቦቻችን ቤተሰቦቻችን ሊወጡ ሲሉ ፖሊስ ምን ሆነህ ነው አሁን በዚህ በግርግር ወቅት እያለ ይመታቸዋል ማለት ነው። እንደዚህ ያለ ቦታ ለምንድን ነው የምንገባው? እኛ ሙስሊሞች ድምጻችን ልናስገባ ማነው ልናሰማ የሚገባ ወደ አላህ ሱብሓነሁ ወተዓላ ነው። እንዲሰማልንም ራሱ ጥረት ማድረግ ያለብን ወደ አላህ ነው ማለት ነው። አላህ እውነተኛ ፈራጅ ነው። ማሊክ የውሚዲን ነው። በዱንያም በአኼራም እሱ ነው ትክክለኛ ፈራጁ ማለት ነው፣ ጥበበኛው። እና አላህ የተቸገሩ ወንድሞቻችን አላህ ከችግር ያውጣቸው። እንደዚሁም ደግሞ አገራችንም አገራችንንም ያረጋጋት ማለት ነው። እኛንም ደግሞ መልካም ሰዎች አድርገን ሱብሃነላህ እንጂ እንትን በሌለው መልኩ ያኔ አደብ በሌለው መልኩ አደባችንን ጥሰን እያለ ህግ ላስከብር በህጋዊ መልኩ መኖር ያልቻለ ሰው ታገር ይውጣል በማለቱ አንድን ሰው እንደ ጥፋተኛ ማድረግ የለብንም። ሁላችንም ሙስሊም እስከሆነ ድረስ ማለት ነው። አብሶ ተካሃዲያኖች ጋር እንትን እያል እየተደራጀን በሙስሊም ሀገራቶች ላይ መዝመት ለኛ አይጠቅመንም ማለት ነው። በአኼራ አይደለም በዱንያ ላይ ውርደት ያመጣብናል ማለት ነው። ከዚህ በላይ ነቢያችን ሰለላሁ ዐለይሂ ወሰለም።
ሐቃችሁን እንኳ ቢበድላችሁ ቢበድላችሁም ታዘዙት ነው የተባሉት፣ መሪን ማለት ነው። መሪን ማክበር በሸሪዓችን በጣም ትልቅ ደረጃ ነው ያለው እና ያንን ነው መከተል ያለብን። አልሐምዱሊላህ ረብል ዓለሚን። ሱብሃነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።